Gonfa Sidama sigigoy gobudu doe budiki Jirte ya jile se maudire gonfa hiriki gonfa Sidama sigigoy gobudu doe budiki Jirte ya jile se maudire gonfa hiriki gonfa Sidama sigigoy gobudu doe budiki Jirte ya jile se maudire gonfa hiriki gonfa Sidama sigigoy gobudu doe budiki Jirte ya jile se maudire gonfa hiriki gonfa Sidama sigigoy gobudu doe budiki Jirte ya jile se maudire gonfa hiriki gonfa Sidama sigigoy gobudu doe budiki Jirte ya jile se maudire gonfa hiriki gonfa Sidama sigigoy gobudu doe budiki Jirte ya jile se maudire gonfa hiriki gonfa Sidama sigigoy gobudu doe budiki.
ሰላም ጤና ይስጥልን የተወደዳችሁ አድማጮቻችንና ተመልካቾቻችን እንደምን ሰንብታችኋል? ዛሬም አንድ ልዩ ዝግጅት ይዘን ቀርበናል። የዛሬው ልዩ ዝግጅታችን ወደ ደቡብ ክልል ሐዋሳ ይወስደናል። ከሁለት የሲዳማ ብሔር ተወላጆች ጋር ቆይታ ይኖረናል። አብራችሁን ቆዩ ምለው ደጀኔ ጉተማ በመስተንግዶው እንዲሁም ከቴክኒክ ባለሙያው ከመሀዲ ጁኔዲ ጋር በመሆን ነው። እንግዲህ ሁለቱ እንግዶቼ ዛሬ ያሬድ እስጢፋኖስ ከሲያትል አሜሪካ፣ እንዲሁም አቶ ብሩ ባሌ ከዚሁ ከካናዳ ናቸው። እንግዶቼ እንኳን በሰላም መጣችሁ።
እንኳን ደህና ቆየን ደጀኔ።
እንኳን ደህና ቆያችሁኝ እላለሁኝ። እስኪ እንግዲህ ዛሬ በወቅታዊው የሀገሪቷ የፖለቲካ ጉዳዮች ላይ እንግዲህ እንደተለመደው እንነጋገራለን። የሲዳማን የሬፈረንደም ጉዳይም አንስተን እንወያያለን። የጎሳ ፖለቲካ መታገድንም በተመለከተ የቀረበውን ጥያቄ እያነሳን እንነጋገራለን። ሌሎች አበይት ጉዳዮችን እንግዲህ በጋራ እናነሳለን። ውድ አድማጮቻችንና ተመልካቾቻችን አብራችሁን ቆዩ እላለሁኝ በድጋሚ። እንግዲህ የሲዳማ ብሔር ተወላጆች ናችሁ። ሲዳማ በዚህ ወር ሁለት ታላላቅ በዓላትን ለማክበር እየተዘጋጀች ነውና እስኪ አንዱ ከአቶ ብሩ ባሌ ልጀምርና አቶ ብሩ ባሌ ለ2 ዓመት ሲዳማን ዞንን አስተዳድሯል። ሪኮርድ ይዘዋል ነው የሚባለው። በዛው እስኪ ስለ ሪከርዱም ነግረውን ምንድን ነው በተለይ ስለ ሎቄ እልቂት ትንሽ ያስታውሱንና ወደ ሌላ እናልፋለን። አቶ ብሩ ባሌ እስኪ ከአንተ ልጀምር።
አዎ፣ እንግዲህ ያው በሲዳማ ዞን ሊቀመንበር ሆኜ 2 ዓመት አገልግያለሁ። 2 ዓመት ሳገለግል ምናልባት ከፍተኛ ነው ማለት ይቻላል። ምክንያቱም ሲዳማ ዞን ውስጥ አንድ ሊቀመንበሩ ከተሾመ በኋላ ብዙ እንዲቆይ አይፈቀድም። ምክንያቱም የተለያዩ ጥያቄዎች የሚያነሷቸው አሉ። በተለይ ከክልል ጋር የተያያዙ ነገሮች ብዙ የቆዩ ነገሮች አሉና እነዚያ ነገሮች ባነሳ ጊዜ ሁሉ እየተነሳ ነው የሚሄደውና almost ወደ 18 ይደርሳል። ዛሬ ከኢህአዴግ ከገባ በኋላ ጀምሮ 86፣ ከ1986 ጀምሮ ወዲህ ባለው ጊዜ ብቻ 18 ሰዎች ናቸው ከዛ የተነሱት። እንግዲህ ይህንን እዚህ ደረጃ ካልኩኝ በዚህ ወር መጨረሻ ይመስለኝ በዚህ ወር May ውስጥና ከ May መጨረሻ አካባቢ ሁለት በዓላት አሉ። የመጀመሪያው በዓል May 16፣ May 24 የምንለው ግንቦት 16 የሎቄ ጭፍጨፋን ምክንያት በማድረግ ሲዳማ ሕዝብ የሚያከብረው እና አስቦ የሚውለው ያ ብዙ ሰዎች ነፍሳቸውን ህይወታቸውን አሳልፈው የሰጡበት እና በሐዋሳ በተፈጸመው ጭፍጨፋ ህይወታቸውን ያጡበት ሁኔታ ነው ያለው። ሌላኛው ደግሞ የፊቼ ጨምበላላ በዓል፣ የዘመን መለወጫ የሆነው በዓል በሲዳማ ይከበራል በዚህ ወርና እነዚህ ሁለቱ በዓላት በጣም የሚከበሩ ናቸው።
ያሬድ እስጢፋኖስ፣ እዚህ ላይ የምትጨምረው ነገር አለ? በተለይ ምናልባት ወጣት ነበርክ መሰለኝ የሎቄው ጭፍጨፋ ጊዜ ማን ነበር ያኔ ያስጨፈጨፈው? ካሁኑ ሁኔታ ጋር ስታየው ወጣት ስለነበርክ እንዴት ነው የምትገመግመው?
እንግዲህ የሎቄ ክስተት በሲዳማ ታሪክ ውስጥ በጣም በርካታ እናቶች፣ ወጣቶች፣ ሴቶች የተገደሉበት እና አሰቃቂ ክስተት ነው። 1994 ይመስለኛል። በእርግጥ እኔ ዩኒቨርሲቲ የመጀመሪያ ዓመት ነበርኩ በዛ ሰዓት። ግን ያው እንደሚታወቀው በወቅቱ የነበረው የመንግስት ነው፣ ህወሓት የሚመራው መንግስት ሲዳማ ህገ መንግስታዊ ጥያቄ ስላነሱ እና ቅጠል ይዘው፣ ቅጠል እንግዲህ የሰላም ምልክት ነው በሲዳማ ባህል፣ በአጠቃላይ በኩሽ ባህል የሰላም ምልክት ነው። ያን ይዘው ሰላማዊ ሰልፍ በወጡ ሰዎች ላይ ነው ቀጥታ ፊት ለፊት ተኩሰው፣ በወቅቱ የክልሉ ርዕሰ መስተዳደር አቶ ኃይለማርያም ደሳለኝ ነበሩ እና አቶ በረከትም ሐዋሳ ድረስ ሄደው በጋራ ባዘዙት ትዕዛዝ ነው ያ ሁሉ ሰው ያለቀው። ከ70 ሰው በላይ መሞታቸውን በወቅቱ እየተደዋወልኩ ይርጋለም ሆስፒታል ሰፈሬም እዛ አካባቢ ስለነበር እየደወልኩ ሰማ ነበረ ስለ ሟቾች ብዙ ነገሮች እና በጣም አሰቃቂ ክስተት ነው። በሲዳማ ውስጥ መቼም የሚረሳ አይደለም፣ እየታወሰ የሚኖር ነው። ሌላኛው የፊቼ በዓልም ሲዳማ ውስጥ ትልቅ ባህል ነው። አምና የተፈጠረውን ነገር እናውቃለን። ከዛ ጋር ተያይዞ በጣም ትክክል ያልሆኑ ነገሮች ተቀነባብረው ብዙ ችግር ተፈጥሯል እና ከወዲሁ ጥንቃቄ መደረግ አለበት ለዚህኛውም ዓመት politicize እንዳይደረግ እና በዚህ አጋጣሚ አስቀድሜ እንኳን አደረሳችሁ እላለሁ ለበዓሉ።
ጥሩ፣ እኛም ለብሔሩ ተወላጆች እና ለደጋፊዎቻቸው እንኳን አደረሳችሁ እንላለን ከወዲሁ። አቶ ብሩ ባሌ፣ እንግዲህ ከ18 በላይ ሰዎች የሲዳማ ዞን አስተዳዳሪ ሆነዋል። ሪከርድ ይዣለሁ ነው የምትለው 12 ዓመት በማስተዳደር። እንግዲህ የሚነሱ ጥያቄዎች፣ ለሰዎቹ መነሳት የሚነሱ ጥያቄዎች በተለይ ከክልል ጋር የተያያዘ ነው ብለህ ነበርና እስኪ ከክልል ጋር መያያዝ ያ ጥያቄ አሁንም እንዳለ ነውና በተለይ አሁን የሲዳማ ሕዝብ ጥያቄ ገፍቶ እየመጣ ነው። ክልልን በተመለከተ በምን ደረጃ ላይ ይገኛል በአሁኑ ሰዓት?
እንግዲህ ክልል ጥያቄ ዛሬ የተጀመረ አይደለም። እንዳልከውም ከመጀመሪያ ደቡብ አንድ ከሆነበት ጊዜ ጀምሮ የሲዳማ ተቃውሞ በዛው ተጠናክሮ ነው የቀጠለው። በዚያ ጥያቄ መሰረትም ነው ሐዋሳ የሎቄ massacre የተፈጸመው እና እንግዲህ በየጊዜው በየዓመቱ ሰው እየገበር ነው የመጣ ነው። ብዙ ሰው የሞተበት፣ ብዙ ሰው የታሰረበት፣ ብዙ ሰው ሀገር ጥሎ የወጣበትም ሁኔታ ነው ያለው። እንግዲህ እንደዚያ ሆኖ እያለ አሁን በዚህ ጊዜ ደግሞ የተነሳው ህገ መንግስቱ በሚፈቅደው መሰረት ከዚህ በፊትም እንዲህ አይነት ጥያቄ ጠይቆ ነበር። በእርግጥ በ97 ማለት ነው። ዞን ምክር ቤት ተሰብስቦ ዞን ምክር ቤቱ ወስኖ ህገ መንግስቱ በሚሰጠው መሰረት ወስኖ ወደ ክልል ምክር ቤት ካስተላለፈ በኋላ ክልል ምክር ቤቱ ወደ ሪፈረንደም ሳይመራው ነው በዛ መሃል የከሸፈው እና በዚህ ዓመት ደግሞ ከዚያ ለየት ባለ መልኩ ሁሉም ሰው ዞን ምክር ቤት በወረዳ ደረጃ ተወያይቶ ወረዳው አጽድቆት እያንዳንዱ ክፍለ ከተሞቹም አጽድቀውት በዞን ምክር ቤት ከተላለፈ በኋላ ለክልል ምክር ቤት ቀርቧል። ክልል ምክር ቤቱ ያንን ህገ መንግስቱ በሚፈቅደው መሰረት ውሳኔ ህዝብ እንዲካሄድ ነው መርቶ የሄደው፣ የተሰበሰበው የክልሉ ፓርላማ ማለት ነውና እስካሁን ድረስ ግን ሪፈረንደም አልተካሄደም። ሪፈረንደም ያልተካሄደበት ምክንያቱ ግልጽ የሆነ ምክንያት የለውም። ህገ መንግስቱ የሚሰጠው ኃላፊነቱ ለክልል መንግስት ነው። ክልል መንግስቱ ያንን በአንድ ዓመት ጊዜ ውስጥ ሪፈረንደም ያካሂዳል፣ ለጠየቀውም በውጤቱ መሰረት ስልጣን ያስረክባል ነው ብሎ የሚናገረው ህገ መንግስቱ የሚያስቀምጠውና ያሁን እንዳለ ግን እስከ ዛሬ ድረስ ክልል ምክር ቤቱ ምንም ነገር ያላደረገበት ሁኔታ እንዳለ ነውና ይህንን ለምን እንዳላደረገ ምንም አይነት ለህዝቡም ለጠያቂው ህብረተሰብም የሰጠው ምላሽ የለም።
ምርጫ ቦርድ ምናምን የሚል ነገርም አንዳንዴ ይሰማል። በዋናነት በምርጫ ቦርድ ጉዳይ ሳይሆን ዋናው የክልል ምክር ቤቱ ነው። ከዚህ በፊትም ውሳኔ ህዝብ ተካሂዷል። ደቡብ ውስጥ ስልጤ ማንነት ጥያቄ ባቀረበ ጊዜ በጉራጌ ዞን ውስጥ ከነበረበት ስልጤ ራስን የቻልኩ ብሔር ነኝ፣ ስልጤ ነኝ በሚል ደቡብ ክልል ህገ መንግስቱ በሚፈቅደው መሰረት ውሳኔ ህዝብ ተካሂዷል። I think በ99 ላይ ነው ህገ እንትኑ ውሳኔ ህዝብ የተደረገው። እና ይሄ ውሳኔ ህዝብ ሲደረግ በክልል ውስጥ ብቻ አይደለም፣ ከክልል ውጭ ሁሉ ተደርጓል። አዲስ አበባም የውሳኔ ህዝቡን ስልጤ ተካፋይ ሆነዋል።
እሱን እናስታውሳለን። አቶ ብሩ ባሌ፣ እስኪ ወደ ያሬድ እስጢፋኖስ ልለፍና እንግዲህ ሪፈረንደሙ እንዲካሄድ በክልል ደረጃ እንደተወሰነ ነው አሁን አቶ ብሩ ባሌ የምናገረውና እስኪ ምን ደረጃ ላይ ደርሷል? ለመሆኑ ህገ መንግስቱ በሚሰጠው መብት የሚል ነገር ከሲዳማ ተወላጆች ይነሳል። ምንድን ነው ህገ መንግስቱ የምለው?
እንግዲህ አቶ ብሩ እንዳሉት ህገ መንግስቱ በኢትዮጵያ ህገ መንግስት article 47 ላይ አዲስ ክልል የሚመሰረትበትን መንገዶች ያስቀምጣል። በዚህም የአንድ የዛ ክልል የሚጠይቀው ማህበረሰብ ወይም ብሔር ህዝብ ተወካዮች ምክር ቤቱ 3/4 በሆነ ድምፅ ካጸደቀ ቀጥታ የዛም ክልል ምክር ቤት ደግሞ ሪፈረንደም እንደሚያደራጅ ይገልጻል እና በሙሉ ድምፅ ነው የሲዳማ ምክር ቤት ያጸደቀው። ስለዚህ የክልል ምክር ቤቱ ወደ ምርጫ ቦርድ እንደመራው ነው የምናውቀው። እና በዋናነት አቶ ብሩ እንዳለው የክልል ምክር ቤቱ ይሄን የማስፈጸም ህገ መንግስታዊ ኃላፊነት አለበት። ምርጫ ቦርድ facilitate የማድረግ ኃላፊነት ነው ያለበት እንጂ ህገ መንግስቱ ኃላፊነት የሚሰጠው ለክልል ምክር ቤቱ ነው። እስካሁን ግን ምንም ዝግጅት ባለመደረጉ ሐዋሳ ላይ ከአንዴም ሁለቴ ሰላማዊ ሰልፍ ተወጥቷል። ሴቶችም የወጡበት፣ በርካታ የማህበረሰብ ክፍል የወጣበት እንትን የሪፈረንደሙ ቀን እንዲቆረጥ ቢወጣም መንግስት ምንም አይነት መልስ ስላልሰጠ መንግስት ምን እያሰበ እንደሆነ assume ማድረግ አልፈልግም፣ speculate ማድረግ አልፈልግም። ግን ከሌሎች ወገኖች ክልል የሲዳማን ክልል የሚቃወሙ በርካታ ሰዎች የሚናገሩት ነገር ይኖራል። ወደዛ መሄድ ሲያስፈልግ እንሄዳለን። ግን መንግስት ነገሩን ignore አድርጎት ነው ያለው እና ለሰላማዊ ሰልፎችም የሰጠው መልስ የለም እስካሁን።
ምናልባት አቶ ብሩ ባሌ በዛ አስተዳደር ውስጥ ቆይተሃልና እንደገናም ደግሞ አሁን ክልሉን እያስተዳደሩ ያሉት እንደ ርዕሰ መስተዳድር ማለት ነው የሲዳማ ብሔር ተወላጅ ናቸው መሰለኝ። በሲዳማ ደረጃ እንደሚደግፉት ነው የምነገረውና ምንድን ነው ወደፊት እንዳያስኬዱ በክልል ደረጃ ያገዳቸው ነገር ምንድን ነው? ይሄ ነገርስ ለስንት ጊዜ ነው የሚጠበቀው? ተጠብቆ ውጤት ካላስገኘ ምን አይነት እርምጃ ለመውሰድ ነው ያቀዳችሁት?
እንግዲህ በመጀመሪያ አዎ እንዳልከው የክልሉ ርዕሰ መስተዳድር ፕሬዝዳንቱ የሲዳማ ተወላጅ ናቸው። የሚመራቸው ክልሉ ራሱን የቻለ ህገ መንግስት ያለው ነው። በማንም የሚመራ አይደለም እና ክልሉ ያንን ነገር የማድረግ፣ ሪፈረንደም የማድረግ ህገ መንግስት የሰጠው ኃላፊነት አለበት። ከዚህ ሊሸሽ ማንም የሚችል የለም። ነገር ግን ያልተደረገበት ምክንያት ወይም ስራ ላይ እንዳይውል ያደረገበት ምክንያት ለህዝብ ይፋ ያደረገው የክልሉ መስተዳድር የለም፣ ማንም አካል የለም። የሆነ ሆኖ ከዚህ በኋላ ያለው እንግዲህ ጊዜው ሊያልቅ 2 ወር ብቻ ነው የቀረው። እንግዲህ ጥያቄ ከተጠየቀ በአንድ አመት ውስጥ ነው የሚለውና በአንድ አመት ውስጥ እስካልመለሱ ከዚህ በኋላ ደግሞ ምን ሊሆን ይችላል የሚለውን እንግዲህ ህዝቡ እየመከረበት ያለ ይመስለኛልና የህዝቡ ምክር ነው በዚህ ጉዳይ ላይ መጨረሻ እልባት ሊያገኝ የሚችለው።
እስኪ የህዝቡ ምክር ካልን ወጣት ያሬድ እስጢፋኖስ ብዙውን ጊዜ ከኤጀቶ ጋር እና task force ከተባለው አካል ጋር ግንኙነት እንዳለው አይነት ነው ብዙውን ጊዜ ፌስቡክ ላይ የማነባውና ምንድን ነው ቀጥሎ ከ2 ወር በኋላ ምን አይነት ዝግጅት እየተደረገ ነው? ምንድን ነው ውጤት የሚሆነው ብላችሁ ትገምታላችሁ?
እንግዲህ ቅድም እንዳልኩት የሲዳማ ጥያቄ ህገ መንግስታዊ ጥያቄ ነው። እስካሁን ድረስ ህገ መንግስቱን ተከትሎ ሰላማዊ በሆነ መንገድ እየተካሄደ ያለ ጥያቄ ነው። የደቡብ ክልል ምክር ቤት ይህንን ህገ መንግስታዊ ኃላፊነቱን ሊወጣ እንደማይችል ነው ፍንጮች የሚያሳዩት። ምክንያቱም 10 ወር ሙሉ ምንም የተደረገ ነገር የለም። ምርጫ ቦርድም 1999 ላይ ተሻሽሎ በወጣው የምርጫ አዋጅ አንቀጽ 7 ላይ እና አንቀጽ 32 ላይ እንደዚህ አይነት ህዝበ ውሳኔዎችን ማድረግ እንዳለበት በአዋጅ ኃላፊነት ይሰጣል። ይህንን አስመልክቶ ምርጫ ቦርድ አንድ ሁለቴ የተናገረው አለ፣ ልምዱ ስለሌለን ማድረግ አንችልም የሚል ነገር። ይሄ እንደ excuse ነው ማየው። ምክንያቱም ምርጫ ቦርድ በጣም ብዙ ልምድ ያለው እና የክልል ውሳኔንም ለመወሰን የተለየ ነገር የማይፈልግ በመሆኑ የፖለቲካ ውሳኔ ነው ብዬ ነው የምገምተው። እና አሁን እኚህ ነገሮች በህገ መንግስቱ መሰረት የማይፈጸም ከሆነ እንደሚመስለኝ ህገ መንግስታችን አንቀጽ 8 ላይ ለብሔረሰቦች ሉዓላዊነት ይሰጣል፣ ለብሔሮች ለኔሽኖች ሉዓላዊ መብት ይሰጣል። እና የሲዳማ ህዝብ ይሄንን ሉዓላዊ መብቱን በአንድ በደቡብ ክልሉ ስለተካለለ ብቻ ይሄ ሉዓላዊ መብቱ አይነፈግም ወይም የለም ማለት አይቻልም። ስለዚህ ይሄ ሉዓላዊ መብቱን ተጠቅሞ የራሱን ክልል የማወጅ ህገ መንግስታዊ መሰረት ሊኖረው እንደሚችልም ነው እያሰብን ያለ ነው። ይሄንን የ UN charter ላይ የተቀመጠ ራስን በራስ የማስተዳደር የ self administration የ self determination ም እንትን አስተሳሰብ back ያደርገዋል፣ ይደግፈዋል። ኢትዮጵያም ያንን የ UN ን charter ተቀብላ የፈረመች እንደመሆኑ ሲዳማ ህገ መንግስታዊ መብቱን ክልሉ ማስፈጸም የማይችል ከሆነ፣ ምርጫ ቦርድም ኃላፊነቱን ማስፈጸም የማይችል ከሆነ የራሱን ክልል ወይ የማወጅ ህገ መንግስታዊ መሰረት እና ድጋፍ ይኖረዋል ብዬ ነው የማምነው እና ወደዛም የሄዱ ይመስለኛል ነገሮች።
አቶ ብሩ ባሌ፣ እንግዲህ ከአንዳንድ የሲዳማ ተወላጅ አክቲቪስቶች እንዲሁም ከኤጀቶ እና ከ task force ከተባለውም እንደምሰማው 2 ወር ብቻ ነው የቀረን። ያ ካልሆነ ግን በራሳችን ውሳኔ ክልል የመሆን መብታችን እናውጃለን የሚል ነገር ነው እየተነሳ ያለው። እና በተለይ አሁን የሀገሪቷ የጸጥታ ሁኔታ አለመረጋጋት በምታይበት ጊዜ ለዚህ አይነት ውሳኔ መፍጠን ችግሩን ማባባስ አይሆንም ወይ? እንደገና አንድ አመትም ብቻን ሳይሆን 2-3 አመትም ተጠብቆ መጨረሻ ላይ ሰላማዊ በሆነ መልኩ የክልል ውሳኔው ብተላለፍ አይሻልም ወይ ብለው የሚነሱ ጥያቄዎች አሉ። ምንድን ነው የአንተ አስተያየት?
የኔ አስተያየት እንግዲህ በዋናነት መንግስት ህገ መንግስቱን ማክበር ነው ያለበት ብዬ ነው የማስበው። ህገ መንግስቱ የሰጠው በአንድ አመት ብሎ እስከሰጠ ድረስ በዛ አንድ አመት ውስጥ ስራውን መስራት ያለበት የመንግስት ድርሻ ነው። በዚህ ሁኔታ የተነሳ ምናልባት የጸጥታ ችግሮች የሚፈጠሩ ከሆነ እኔ I think blame ሊደረግ የሚገባው መንግስት ብቻ ነው ሊሆን የሚችለው። ምክንያቱም አንድ አመት ጊዜ ውስጥ ምንም ነገር አላደረገም። ሊያጋጥም የሚችለውም ችግሮች ካሉ ከህዝብ ጋር ቀርቦ መምከር ነው ያለበትና እንደዚህ ሁኔታዎች ባላደረገበት ህዝቡ በሰላማዊ ሰልፍ በተለያየ መንገድ ሲጠብቅ ዝም ብለው ነው የቆዩት። እንግዲህ ቅድም ወንድሜ ያሬድ አንስቶታልና በህገ መንግስቱ
ወደዛ ከማለፋችን በፊት ለምሳሌ አንዳንድ የጸጥታ ሁኔታ ሲፈጠር፣ ችግር ሲፈጠር ማለት ነው፣ ነገሮችን ማሳለፍ፣ የምርጫ ጊዜ ማሳለፍ፣ የህዝብ ቆጠራን እንደዚህ ማሳለፍ አይነት ይታያል። እና በዚህ ጉዳይም የሲዳማው የሪፈረንደሙ ጉዳይ ለሌላ ጊዜ ቢተላለፍ አይጎዳም፣ የጸጥታ ችግር እያለ ወይ ደግሞ ነገሮች ባልተረጋጉበት ሁኔታ ሪፈረንደሙን ማካሄድ በተለይ የአንድነት ተምሳሌት በሆነችው በደቡብ ክልል ችግር መፍጠር ነው የሚሉም አሉ።
የአንድነት ተምሳሌት ይላሉ። አንድነትን ማጥፋት አይደለም። አንድ ክልል የመሆን ጥያቄ አንድነትን ማፍረስ አይደለም። ክልል ማለት የአስተዳደር ደረጃ እርከን ብቻ መጨመር ነው። ድሮ ወረዳ ነበረ፣ አውራጃ ሆነ፣ አውራጃ ነበረ፣ ክፍለ ሀገር ሆነ። ያ ነው። ከአንድ ሀገር የሚገነጠልበት ነገር የለውም። ነገር ግን ጸጥታ መደፍረስ በዚህ በእንትኑ በኩል ሲዳማ ያንን ነገር ጸጥታ እንዲደፈርስ አይፈልግም።
ጸጥታው እንዲናጋ አይፈልግም። በዚህም ደግሞ በተለያዩ ጊዜያት አሳይቷል። በከተማ በሚያደርጋቸው ሰላማዊ ሰልፎች በጣም ሰላማዊ በሆኑ መንገዶች ናቸው ሲያካሂድ፣ በተቀናጀና በተጠናከረ መልኩ ነው ሲያካሂድ የነበረውና ሰላሙን ለመጠበቅ በሲዳማ በኩል ከፍተኛ ጥረት አለ። ሌሎች ደግሞ ያንን የሚቃወሙ ምናልባት ሊጠቀሙ የሚችሉት ነገሮች ሊኖሩ ይችላሉ። ያን ነገሮች እንዳይኖሩ ደግሞ የጸጥታው መንግስት ያንን ጸጥታ የማስጠበቅ ኃላፊነት ያለበት ነው የሚመስለኝ። ለሌላ ጊዜ ለማሳለፍ የሚባለው እንግዲህ በህገ መንግስቱ ነው እንግዲህ ሁሉንም ነገር የሚያስቀምጠው። ህገ መንግስቱ ያንን ካስቀመጠ መንግስት ያለበት ችግር ካለ ከህዝቡ ጋር ቀርቦ መወያየት ነው ያለበት። እስከ ዛሬ ድረስ ግን ቀርቦ የተወያየበት ያደረገው ነገር ምንም ነገር የለም። ህዝቡ ጥያቄውን እያቀረበ ከመቼ መቼው ቀኑ ተቆርጦ ይነገረን እያለ ነው እያቀረበ ያለውና ለነዚህ ነገሮች ደግሞ መልስ ወቅታዊ መስጠቱ፣ በወቅታዊነቱ መስጠቱ በጣም አስፈላጊ፣ እንደውም ለጸጥታ በጣም የሚያግዝ ነው የሚሆነው እንጂ የጥያቄዎች መዘግየት የተለያዩ የጸጥታ ችግሮች ሊያመጡ የሚችሉት እንደውም ጊዜ ሲወሰድባቸው በተለያየ አይነት case ህዝብ ጥርጣሬ ውስጥ እንዲገባ የሚያደርጉ ሁኔታዎች ሲከሰቱ ነው።
እስኪ አቶ ወጣት ያሬድ፣ እዚህ ላይ ሬፈረንደሙ በአስቸኳይ ማካሄዱ ብዙ ችግሮችንም ይዞ ሊመጣ ይችላል። ለምሳሌ የሐዋሳው ጉዳይ ብሔር ብሔረሰቦች የሚኖሩባት ከተማ ነው። እንደገና ደግሞ ለብዙ ጊዜ የክልሉ የደቡብ ክልል ዋና ከተማም ሆና ቆይታለች እና በአንድ ጊዜ የሲዳማ ክልል ነኝ ብሎ ራሱን ቢያውጅ ሐዋሳ ከተማ ውስጥ በሌሎች ብሔር ብሔረሰቦችም ላይ ችግር ሊፈጠር ይችላል የሚል ስጋት ስላለ በጥንቃቄ ቢኬድበት ይሻላል ብለው የሚሞግቱ ወገኖች አሉ። ምን አንተ በአንተ በኩል ምን ትላለህ?
እዚህ ጋር አሁን መንግስት ለምን ነገሩን facilitate እያደረገ እያላደረገ እንደሆነ የምናውቀው ነገር የለም። አሁንም ወደ speculation ልንገባ ነው። ከአንዴም ሁለቴ ሰላማዊ ሰልፍ ተደርጎ መንግስት መልስ አልሰጠም። ለአክቲቪስቶች መልስ በሚሰጥበት ሁኔታ ይህን በሚሊዮን የሚቆጠር ህዝብ ሰላማዊ ሰልፍ ወጥቶ ከአንዴም ሁለት ሶስቴ formal የሆነ መልስ አልተሰጠውም፣ ignore ተደርጓል። ስለዚህ ለምን እንደሆነ እኮ ህዝቡ የሚያውቀው ነገር የለም። ምንም ከህዝቡ ጋር ምንም መረጃ የለውም እኮ ህዝቡ ከመገመት ውጭ ማለት ነው። በግምት ላይ ሆኖ ደግሞ ስለ መንግስት አቋም መናገር አይቻልም። አሁን በእጃችን ያለው ነገር ምንድነው? ህገ መንግስቱ እየተተገበረ እንዳልሆነ፣ 10 ወር ሙሉ ምንም እንቅስቃሴ እንዳልተደረገ፣ ስለዚህ ህግን ተከትሎ ሊኖሩ የሚችሉ አማራጮችን መጠቀም ነው። ህጉ ደግሞ ህገ መንግስቱ፣ እኔ ብዙ የህግ ባለሙያዎችን አማክሬያለሁ በዚህ ጉዳይ ላይ። ህገ መንግስቱ ክፍተት ይሰጣል። ሲዳማ ራሱን በክልል የማደራጀት ከመሪዎችም የሚቀበለው አይደለም። ህገ መንግስቱ ራሱ አይሰጠውም፣ እውቅና ነው የሚሰጠው። Innate የሆነ natural የሆነ right ነው። የኔሽኖች ራሳቸውን በራሳቸው የማስተዳደር ተፈጥሯዊ መብት አላቸው። ስለዚህ ያን option መጠቀም ነው ያለው አማራጭ። እና ግን ከመንግስት ውጭ ባሉ አካላት በዚህ የጸጥታ ችግር ባለበት ሁኔታ ለምን አታቆዩትም የሚሉ ነገሮች ይነሳሉ። ይሄንን ከምን የሚመጣ ነው? ልክ አሁን ለውጥ ላይ ነው ያለነውና ለውጡ ሲያልቅ ብሎ ነው የሚያስቡት። እና ይሄ የለውጡ አካል ተደርጎ ለምን አይታሰብም ነው የኔ argument። ልክ በኋላ ላይ አርፈህ ማኪያቶ እየጠጣህ የምትመልሰው መልስ ሳይሆን ለውጡ ስኬታማ እንዲሆን፣ ለውጡ ሰላማዊ እንዲሆን፣ የጸጥታ ችግሮች፣ የህዝብ በደል፣ የአስተዳደር ችግሮች እንዲፈቱ ለምን የለውጡ ሂደት ተደርጎ አይታይም? የሲዳማ issue ልክ ከተለወጠ በኋላ የሚመለስ ነገር፣ በትርፍ ጊዜ በትርፍ ሰዓት የሚመለስ፣ ስንረጋጋ የምንመልሰው ተብሎ መታሰብ ያለበት አይመስለኝም እና ከዛ angle መታየት አለበት። የሐዋሳ issue የሚባለው እኔ እንደ ትልቅ issue አላየውም። ሐዋሳ ያው ሲዳማ ውስጥ ነው ያለው። በጂኦግራፊ በምኑም በታሪክም ምንም ጥያቄ የለውም እና የደቡብ ክልል ዋና መቀመጫ ሆኖ ከርሟል። በዚህም ለደቡብ ክልል ትልቅ ውለታ ያደረገች ከተማ ናት እና ሐዋሳን እንደምናውቀው የተመሰረተው የዛሬ 60 ዓመት አካባቢ ነው። 1952 ሲመሰረት በ120 ሄክታር መሬት ላይ ነው የተመሰረተው። አሁን 15,000 ሄክታር መሬት ሆኗል፣ ሰፍቷል። በዚህ ሁሉ ጊዜ ሲዳማ ገበሬ እየተነሳ የክልሉ የሁሉም አካባቢ ሰው እየተጠቀመ፣ መሬቱንም wealth ኡንም እየተጠቀመ እየለመለመ ያደገበት ሁኔታ ነው ያለው እና አሁንም ይቀጥላል እንደዛ ማድረጉ። ሲዳማ የክልል ስለሆነ ህዝቡ ምንም የሆነው ነገር የለም። የበለጠ ተጠቃሚ ነው እንደሚሆነው። ሲዳማ የሁሉም ኢትዮጵያዊ ከተማ ነው። ሁሉም ኢትዮጵያዊ የሚኖርበት ከተማ ነው። ሲዳማ ክልል ስለሆነ ብቻ የህዝቡ ላይ የሚፈጠር ነገር አይኖርም አውቆ አሁን የሲዳማን ጥያቄ የማይቀበሉ ሰዎች የሚያስወሩት ነገር እንጂ ከተማዋ አሁንም የፍቅር ከተማ እንደሆነች የምትቀጥል ነው የሚሆነው። ምንም ያሰጋ ነገር አይኖርም።
እስኪ አቶ ብሩ ባሌ የዞኑ አስተዳዳሪም ስለነበርክ ስለ ሐዋሳ የበለጠ ግንዛቤን ለማስጨበጥ ያክል እንግዲህ ሐዋሳ ከተማው የተመሰረተው በሌሎች ህዝቦች ጭምር ሀብትም እውቀትም ተደማምሮበት ነው። የሲዳማ ብቻ አይደለም። እና ሲዳማ እንደውም የሲዳማ ክልል መሆን ከፈለገ ሌላ ከተማ መስራት አለበት። ያ ግን የሁሉም ብሔር ብሔረሰቦች የጋራ ከተማ ነች የሚል ነገር ይነሳል እና እስኪ በአንተ እይታ እንዴት ነው?
ሐዋሳ የሁሉም ከተማ ነች። አዎ፣ ሁላችንም እንስማማለን። የኢትዮጵያውያን ብቻ አይደለችም። የውጭ ሀገር ዜጎችም ሄደው በሀገሪቱ ሕግ መሰረት ሐዋሳ ውስጥ እንኖራለን ይላሉ። ሙሉ ፍቃድ ይኖራቸዋል። የሁሉም ኢትዮጵያውያን የሚኖሩባት ነው። ነገር ግን የሲዳማ ክልል ዋና ከተማ ናት። ይሄ ማንም ወዲያ ወዲህ ሊያደርገው የሚችለው ነገር አይደለም። የሲዳሞ ክፍለ ሀገር ዋና ከተማ ነበረች። የሲዳማ አስተዳደር አካባቢ ዋና ከተማ ነበረች። የክልል 8 ዋና ከተማ ነበረች። በኋላ ደቡብ የሚለው አምስቱ ክልሎች ሲጨፈለቁ መጡ ሰዎቹ። ስለዚህ በዚህ ጊዜ የሚኖሩ ነዋሪዎች ሲዳማ ክልል በሚሆንበት ጊዜ መኖር ይቀጥላሉ። የሚነግዱ ይኖራሉ። ሀብት የሚያፈሩም በዛው ማፍራት ይቀጥላሉ። ኑሮ የሚለወጥ ነገር አይኖረው። ምናልባት የሲዳማ ክልል አዋሳ የሚል ነገር ለውጥ ካልሆነ በስተቀር ሌላ የሚለወጥ ነገር የለው። ሌሎች ደግሞ ያንን ነገር የሲዳማ ነው የሁሉም ከተማ ናት እያሉ የሚያስወሩ የተለያዩ ሰዎች በተለያየ አይነት አካሄድ ሊሄዱ የሚፈልጉ አሉ። በእርግጥ በተለያየ ሚዲያ አለን የሚሉ በተለያየ አይነት ነገር ለማያያዝ የሚፈልጉ አሉ። እንደው አንዳንድ ከተማ አካባቢ መጥተው ያንን ነገር መውሰድ እና የሆነ የተዘጋጀ ነገር ካለ ያንን ነገር መውሰድ የሚፈልጉ አሉ። መቼም በጩኸት የፈረሰች ከተማ በምንም አይነት የለችም፣ በታሪክም አናያትም። እና እነሱ ስለጮሁ እውነት ይሻራል ማለት አይደለም። ሲዳማ በማንኛውም አይነት መልኩ አዋሳ የሲዳማ ክልል ዋና ከተማ ናት። እየመሯት የነበሩትም በሲዳማ ዞን ስር ነው የኖረችው አዋሳ። የሚመሯትም የሲዳማ ልጆች ናቸው። ያሳደጓትም እነዚህ ሰዎች ናቸው። ከሌላ ከየት አምጥተው ሌሎች ማናቸው ያንን ግለሰቦች አምጥተው okay መዋለ ንዋያቸውን አፍሰዋል። ግለሰቦች አሁንም ይኖራሉ፣ ለወደፊትም ነጋዴዎች ማለት ነው። ሌላው አካል ግን መንግስት የሰጠው በጀት የለውም። ከአካባቢውና ከነዚህ ከነዋሪዎቹ ከሚሰበሰብ ግብር በአግባቡ ስራ ላይ በማዋል ብቻ ነው ሐዋሳ ያደገችው እንጂ ወይም ክልል ስለመጣ ክልል መድቦለት በጀት አድርጎለት ያደገች ከተማ ነው የሚባል ነገር አይደለችም። እና የምትመራውም ያደገችውም በሲዳማ ልጆች ነው፣ እያስተዳደሯት ያሏትም ማለት ነው፣ ከተማውን የሚያስተዳድሩትና እነዚህ እንደዛ አይነት ነገር የሚሉ በዚህ ሲዳማ በጠየቀው በክልሉ ውስጥ የተለያየ ነገር በመፍጠር ውዥንብር በመፍጠር ለማስቀረት የሚሞክሩ ነገሮች ናቸው ሰዎች ናቸውና ያ ነገር ግን ፈጽሞ ሊሆን የሚችል ነገር አይደለም።
መልካም፣ እንግዲህ ውድ አድማጮቻችን እና ተመልካቾቻችን አሁን እየተወያየን ያለነው ከሲዳማ ብሔር ተወላጆች ጋር ነው። የሲዳማ ክልል የመሆን ጥያቄ እንዲሁም ሌሎች ጉዳዮችን አንስተን እንወያያለን። እስኪ ከዚች ጋር ትንሽ ወጣ ብለን አቶ ወጣት ያሬድ ወይም አቶ ያሬድ እስጢፋኖስ ይሄ ክልል የመሆን ጥያቄ እንደገና ደግሞ የኛ ከተማ የኛ ድንበር የምለው ነገር ይሄ የጎሳ ፖለቲካ ያመጣው ጣጣ ነው። በዘር ላይ በቋንቋ ላይ የተመሰረተ የፖለቲካ ያመጣው ጣጣ ነው በሚል አንዳንድ ወገኖች ይሄ የጎሳ ፖለቲካ እንደውም ይታገድልን ነው እናንተ የክልል ጥያቄ በምትጠይቁበት ጊዜ፣ ሌሎች ወገኖች ደግሞ የጎሳ ፖለቲካ የሚታገድልን የሚል ጥያቄ እያነሱ ናቸውና እነኚህ ሁለቱ ነገሮች እንዴት ነው፣ አይጋጩም?
ያ ጥሩ። ይሄኛውን ጥያቄ ከመመለሴ በፊት ቅድም በሐዋሳ ጉዳይ ላይ አቶ ብሩ ያሉት ላይ ትንሽ ያለ አንድ ደቂቃ ለመጨመር ያህል ሐዋሳ ያደገችው በደቡብ ክልል በጀት ነው እንደዚህ የሚሉ ነገሮች ይሰማሉ። ይሄ በመረጃ የተደገፈ አይደለም። ምንም ከ fact ጋር የሚጋጭ ነው። ደቡብ ክልል ለሐዋሳ የተለየ ምንም በጀት የሚያስቀምጠው ነገር የለም። ከተማው ከራሷ ከከተማዋ በሚመጣ ገቢና ቢዝነሶች ከሚሰበሰብ ታክስ ነው ከተማው እያደገች ያለችው። እና የሲዳማን wealth ብናይ በስታቲስቲክስ የተደገፈ አንድ article ሳነብ ነበር የኢኮኖሚ ባለሙያ የጻፈው። እና በ2016 17 ዓመተ ምህረት ብቻ ቡና ከክልሉ ከሲዳማ ዞን የተለቀመው የተሰበሰበው ቡና ለማዕከላዊ ገበያ ከ50 ሺህ ቶን በላይ ነው። ያ ማለት ከክልሉ በቡና አምራችነት በአንደኛ ደረጃ ያስቀምጠዋል። በሁለተኛ ደረጃ ያለው ጌዴኦ 24 ሺህ ነው ያመረተው፣ 24 ሺህ ቶን ነው፣ ከግማሽ በታች ማለት ነው። ጫት ስንሄድ ከክልሉ 64%ቱን የሚያመርተው ሲዳማ ነው። በሸንኮራ አገዳ ብንሄድ እንደዚሁ 41% የሚያመርተው ሲዳማ ነው። እና ይሄ የሲዳማ ሀብት አይደለም ሐዋሳን በጣም በርካታ የሲዳማ ከተሞችን ፍትሃዊ የሆነ አስተዳደር ቢኖር፣ ራሱን በራሱ ማስተዳደር ቢችል ለተለያየ ከተማ ማዋል የሚችል ነውና ከክልሉ የመጣ በጀት የለም። ወደ ጠየከኝ ጥያቄ ሲሄድ አንዱ የሲዳማ የክልል ጥያቄ እንዲጎተት የሚደረግበት ምክንያት እኛ ክልል እንዲቆም የጎሳ ፖለቲካ እንዲታገድ እየታገልን እኚህ ደግሞ መጥተው ክልል ይላሉ እንደ ቀልደኞች አይነት ነገር ነው። ይሄ ነባራዊ መሬት ላይ ያለውን የኢትዮጵያን ሁኔታ ካለመረዳት የሚመጣ ነገር ይመስለኛል። ኢትዮጵያ ውስጥ የማንነት የብሔር ፖለቲካ ለምን መጣ ብሎ ታሪኩን ወደኋላ ሄዶ ማየት አስፈላጊ ነው። ኢትዮጵያ ውስጥ በርካታ የብሔር ጭቆና የነበረበት፣ በገባር ስርዓት ህዝቡ በመሬቱ ላይ በሀገሩ ላይ ሁለተኛ ዜጋ ሆኖ የኖረበት፣ ያም አስመርሮት ወደ ብሔር ትግል የገባበት ሁኔታ የነበረው፣ ያም ወደ ስልጣን እስከ መምጣት ድረስ ታግሎ መጥተዋል ብሔሮች። አሁን መሬት ላይ ethnically conscious የሆኑ ሰዎች፣ የ group conscious የሆኑ ሰዎች፣ ህዝቦች አብላጫ አስተሳሰባቸው አብላጫ እስከ ስልጣን መውጣት በደረሰበት ሁኔታ ብሔር ጎሳ ይታገድ ዘር ይታገድ የሚለው ነገር የመሸነፍ ምልክት ነው፣ የ frustration ነው። ማሳመን ስላልቻሉ፣ ፖለቲካቸውን መሸጥ ስላልቻሉ እንዲታገድ መፈለግ የመሸነፍ እና የ frustration ጉዳይ ነው ብዬ ነው የማስበው። እኚህ ሰዎች argument ኣቸው ምንድነው ብለንም ማየት እንችላለን። ምንድነው ከዚህ ውጪ ያለው argument ኣቸው ምንድነው ብለን ስናይ የሚያቀርቡት ነገር ምንድነው? ልክ ሃይማኖት ከ state affair እንደሚወጣ ሁሉ የ secularism የምንለው በህገ መንግስታችንም አንቀጽ 11 ላይ ተቀምጧል። እንደዛ ሁሉ state ም ethnicity ም ከ state affair ይውጣ ነው። እኚህ ሰዎች መመለስ ያለባቸው ነገር እንደዚህ በምትሉበት ሰዓት በውስጥ ታዋቂነት የምትደግፉት ቋንቋ፣ የምትደግፉት ባህል mainstream የሆነ ባህል ቋንቋ ስላለ ነው እንጂ ሃይማኖት state ን ethnicity ን ከ state ስታወጣ የማንን ቋንቋ ተጠቅመህ ነው? የቋንቋ ጉዳይ ሳይፈታ፣ የባህል ጉዳይ ሳይፈታ፣ እነዚህ ሁሉ ነገሮች ሳይፈቱ፣ እነዚህ የሚፈቱት በማንነት ፖለቲካ ነው። እነዚህ ሳይፈቱ ከ state ኡ ይውጣ የ ethnic ጉዳይ ሲባል በውስጥ ታዋቂነት እንዲቀጥል የሚፈልጉት ቋንቋ፣ እንዲቀጥል የሚፈልጉት የብሔር፣ የ culture የተለያዩ ነገሮች አሉ ማለት ነው። እና ይሄ ራሱ ራሱን በራሱ የሚያሸንፍ argument ነው ብዬ ነው የማምነው።
አቶ ብሩ ባሌ፣ እስኪ በዚህ ላይ በተለይ የብሔር ጎሳ ፖለቲካ ነው የተባለው፣ እንደውም ወረድ ብሎ ይሄ ይታገድልን ነው እስከ ጠቅላይ ሚኒስትሩ ጽህፈት ቤት ድረስ የገባ ይታገድልን ጥያቄ ነው። እና ምንድን ነው ከበስተጀርባው? ይሄንንስ በማድረግ ሰላም ማምጣት ይቻላል ወይ?
ይህንን በማድረግ ሰላም ማምጣት አይቻልም። የበለጠ ሰላም ለማደፍረስ ነው ወደዚያ ነው የሚጋብዘን። አንደኛ የጎሳ ፖለቲካ አይደለም። የጎሳ ፖለቲካ ነው ብለው ሲጠሩ እውነት አይደለም። ለህዝቡም እየተናገሩ ያሉት፣ እየነገሩን ያሉት፣ ለሌላው ለኢትዮጵያ ህዝብ እየነገሩት ያሉት ትክክለኛ ነገር አይደለም። ምንድን ነው እነሱ የሚፈልጉት? የአህዳዊ አይነት አሰራር ነው የሚፈልጉት። ኢትዮጵያ ግን 130 ዓመት ትኖራለች። በእንደዚህ አይነት ሁኔታ በአህዳዊ መንግስት 130 ዓመት ኖረናል። ብዙ ጊዜ ፈትሸናል፣ ብዙ ጊዜ አይተናል። ህዝቦች አንዱ የበላይ አንዱ የበታች ሆኖ የሚኖርበት ስርዓት ነው የነበረው። አሁን ህዝቦች እያንዳንዳቸው እኩል ሆነው በ multicultural federalism መኖር ሲጀምሩ ደግሞ ያ ነገር አልዋጥ ያላቸው ሰዎች ናቸው ያንን ለማቃለል የጎሳ ፖለቲካ እያሉ ወደዚህ አካባቢ እየወረዱ ያሉት። ሌሎች በፌደራል በዚህ multicultural federalism የተደራጁ ዓለም ሀገራት አሉ። በርካታ ወደ ኤዥያ አካባቢ የሚጠቀሱ አሉ። ከሁሉ ብዙ ጊዜ የምንጠቅሳት ህንድ አለች። ህንድ እያንዳንዱ state ኡ ፕራዴሽ ነው የሚለው፣ እያንዳንዱ state የህንድ በቋንቋ ላይ የተመሰረተ ነው። በጣም fully democratize በመሆኑ ምንም አይነት ችግር የሌለባት፣ ሲከሰት የማናያት፣ አንዱ ከአንዱ ጎሳ ጋር ምንም አይነት እንትን የሌለ ችግር የሌለበት ሀገር ነው። ሌላው ቀርቶ ፓኪስታን ራሱ ብንወስድ፣ ወደ ኤዥያ ያሉት ሌሎች ሀገሮችን ብንወስዳቸው በ ethnic federalism ላይ ነው። በአፍሪካ in fact ናይጄሪያም አለች። እንግዲህ እነዚህ ሀገሮች ሙሉ democratize ከተደረጉ በደንብ ሊሰራ የሚችል እንደ ኢትዮጵያ አይነት ሀገር ውስጥ የጎሳ ፖለቲካ ነው ብሎ ማቃለል ትንሽ እውነት ያልሆነ ሌላ ነገር ለማድረግ የተፈለገ። ለምሳሌ እንደ አሜሪካ ልትሆን አትችልም። አሜሪካ state ኦቹ የተለያየ state ቢሆኑ በአንድ ቋንቋ የሚናገሩ ናቸው። ምክንያቱም already establish የሆነ ቋንቋ አለ። የሚመጣ ሁሉ ወደዚያ ውስጥ ነው የሚገባው። እነዚያ ያሉት ኢትዮጵያ ብዙ ጊዜ argument ኣቸው assimilate ይሆን ነበር በሚል አይነት ነገርም ያመጣል። ብዙ ጊዜ assimilate ወደሚሆን ነገር ደረጃ የደረሰውን ነው ይሄ ወያኔ ያጠፋው እያሉ ብዙ ጊዜ እንትን የሚያነሱት ነገርም argument ነበራቸውና አሁን ወደ ጎሳ ፖለቲካ ከመውረዳቸው በፊት እንደዛ ነበር የሚሉ ነበሩት። Assimilate እንደሆነ ህዝቦች የራሳቸውን ቋንቋ የራሳቸውን ባህል እንዲተው ለማድረግ የሚደረግ ነገር ነው። ይህ ግን ከእንግዲህ የሚሆን ነገር አይደለም። ለኢትዮጵያ ከእንግዲህ ሁሉ አንዱ የበታች አንዱ የበላይ ሆኖ የሚታዘዝበትና የሚኖርበት ሳይሆን እያንዳንዱ ህዝብ የራሱን ቋንቋ በራሱ ባህል እየኮራ የሚኖርበት፣ እያንዳንዳችን እርስ በርስ ተግባብተን የምንኖርበት፣ ተከባብረን የምንኖርበት፣ እኩልነት ያለበትን ሀገር ለመፍጠር ነው multicultural federalism የሚያስፈልገው። እና ይህ አሃዳዊነት ከዚህ በፊት ብዙ ጠግበነዋል፣ አይተነዋልና የዜግነት የሚሉ የዜጋ ፖለቲካ ብለውም እንደዚህ የሚነሱ ሰዎች ትክክለኛውን ለህዝብ እየገለጹ ምን ማለት እንደሆነ ራሱ ለህዝብ እየገለጹት አይደለም። ህግ እኮ ይሰራል። ሙሉ ፌደራል multicultural federal ሆኖ ህጉ ቢጠበቅ አንዱ ከአንዱ ወደ ሌላ ሄዶ እኮ የትም መኖር ይችላል።
ጥሩ። እስኪ ካለን ጊዜ አንጻር አቶ ብሩ ባሌ እስኪ ወደ ሌላ አልፋለሁኝ። ተመሳሳይ ጥያቄ ነው። ወጣት ያሬድ፣ እንግዲህ ወደ መጨረሻው እንሄድ እስኪ። አሁን ኢትዮጵያ ውስጥ ላለው አንዳንድ ቦታ ላይ ግጭቶች አሉ። አንዳንዴም የፖለቲካ አለመረጋጋት የሚስተዋልበት ጊዜ አለ። ለዚህ ሁሉ መንስኤው አሁን ይሄ የፌዴራሊዝም ስርዓቱ ነው። በተለይ በብሔር ላይ የተመሰረተው ፖለቲካ ነው ግጭቶችን እያነሳሳ ያለ ብለው የሚሞግቱ አሉና እውነት ፌዴራሊዝም ለሀገሪቷ ሰላም ችግር ሆኖ ነው ወይ? ለአሁን ከዚሁ ጋር በተያያዘ በተለይ መንግስት ሰላምን በማስከበር ረገድ ምን እርምጃ መውሰድ አለበት? እንግዲህ አጠር አጠር አድርገን ወደ ማጠቃለያው እንሄዳለን።
ጥሩ። አሁን እዚህ ጋር የጎሳ ፖለቲካ፣ የዘር ፖለቲካ የሚሉት ነገር አቶ ብሩ እንዳለው የኢትዮጵያ ውስጥ የጎሳ ፖለቲካ አይደለም ያለው፣ የዘር ፖለቲካም አይደለም ያለው። ነገሩን ለማጣጣልና በጣም አውርዶ ለ argument እንዲመቻቸው የሚያቀርቡት ነገር ነው። ኢትዮጵያ ውስጥ ያለው መቀበል አለባቸው። Even multicultural የሚባለው ነገር ራሱን አልቀበልም። Multicultural አይደለም። ኢትዮጵያ ውስጥ multinational የሆነ state ነው ኢትዮጵያ ያላት። በ culture ከሄድክ nation እና culture የተለያየ culture መያዝ እና የተለያዩ ኔሽኖች መኖራቸው ይለያያል። Nation ከ culture ም በላይ ነው እና ኢትዮጵያ ውስጥ ያለውን multinational state መቀበል መቻል አለብን። ያ በህገ መንግስት ውስጥ የተቀመጠውን መቀበልና ከዛ መነሳት ነው ያለብን። ያንን ለማፍረስ በህግ በተለያየ መንገድ መንቀሳቀሱ መልሶ ወደኋላ 1960ዎቹ እና 50ዎቹ ውስጥ መልሶ ወደዛ የሚከተን በመሆኑ ይሄ ነገር መስተካከል ያለበት ይመስለኛል። እኚህ ሰዎች ምንድን ነው የሚያቀርቡት? የብሔር ፖለቲካ እንዲታገድ እንደ ምክንያት የሆነ concern አላቸው። ከቅንነትም እኮ ሊሆን ይችላል። አሁን ይሄ የግድ የተወሰኑ የሚመሩ opinion የሚመሩ ሰዎች እንዳሉ ሆነው የምር እዚህም እዛም ግጭት ሲያዩ ምክንያቱ የብሔር ፖለቲካ የሚመስላቸው ሰዎች ሊኖሩ ይችላሉ እኮ እና ከቅንነትም አንጻር እናየዋለን በአንዳንድ በኩል ማለት ነው። እዚህ ጋር ፍልስፍና ሰዎች fallacy አለ፣ oversimplified cause የሚሉት አንድ Contribute የሚያደርግን factor ብቸኛ cause አድርጎ ማቅረብ ማለት ነው። ኢትዮጵያ ውስጥ ላሉ የተለያዩ ግጭቶች ምክንያቱ የተለያየ ነገር ነው። ለዚህ የተለያዩ complex የሆነውን ሁኔታ ከመረዳት ይልቅ የብሔር ፖለቲካ ያመጣ ነው ብሎ አንድ ምክንያት መስጠት fallacious ነው፣ fallacy ነው። እና ያን ነገር እያደረጉ ነው የሚመስለኝ። ኢትዮጵያ ውስጥ የብሔር አሁን ያለው ሁኔታ ምናልባት contribute ያደረገው በአያያዝ ችግር contribute ያደረገው ትንሽ part ሊኖር ይችላል። አጠቃላይ አሁን ላለው የጸጥታ ችግር ምክንያቱ ግን በጣም ብዙ ነው። ብዙ factor ኦች ነው ያሉት። እነዚህን factor ኦች ሁሉንም መረዳቱ እንጂ መፍትሄ የሚሆነው አንዱን single ነቅሎ እዛ ላይ ብቻ እንዲቆም በማድረግ የሚፈታ ነገር የለም። ኬንያ ብንሄድ ጎረቤታችን በብሔር መደራጀት አይቻልም በህገ መንግስቱ። ግን ምርጫ በመጣ ቁጥር የሚጋጩት በብሔር ነው። አትፈታውም በዛ አይደለም። እና የችግሩ ምንጭ ምንድን ነው የሚለውን መረዳቱ አስፈላጊ ይመስለኛል። እና
ጥሩ፣ እንግዲህ እስኪ ምንጩ ችግሩ ምንጭ ምን እንደሆነ መረዳት አስፈላጊ እንደሆነ ነው ተናገርከው። አቶ ብሩ ባሌ፣ አሁን እንግዲህ አሁን ላለው የጸጥታ ችግር ምንድነው በተለይ ከመንግስት በኩል አስፈላጊውን እርምጃ አልወሰደም ሰላምና ጸጥታን በማስከበር ረገድ ተብሎ ይተቻል እና መንግስት መዋቅር ውስጥ ቆይተህ ነበርና ከመንግስት ምን ይጠበቃል እንደዚህ አይነት ነገር ስነሳ?
መንግስት ህግን በደንብ የማስከበር ኃላፊነት ነው ያለበት። በእርግጥ understandably ከዚህ በፊት የነበርንበት ወይም ያ ሀገር የነበረበት ሁኔታ ከማየት ይመስለኛል በተወሰነ ደረጃ ሰው እንዲተነፍስ የመተንፈሻ ጊዜ ነው ጠቅላይ ሚኒስትር ዶክተር አብይ የሰጣቸው እና ህዝቡ ያንን በአግባቡ መሰረት መጠቀም አልቻለም እና አንዳንድ አካላት ደግሞ ያንን ነገር ደግሞ እንደ ፖለቲካ ወይም እንደ መንግስት ድክመት አድርገው በማየት በተለያዩ አካባቢዎች ችግር ለመፍጠር እየተነሳሱ ያሉበትና እየተነሳሱበት ሁኔታ ነው እያየን ያለ ነው። በየአካባቢ የሚነሱ ግጭቶች ምክንያት አላቸው። ምክንያቶቹ ግን የጎሳ ፖለቲካ በመሆኑ ወይም በማንነት ላይ የተመሰረተ አይደለም። ያንን exploit በማድረግ ይሄ ነው ጎሳ ፖለቲካ ያመጣው ነው ይህንን ግጭት ብለው የሰውን ሀሳብ ለማስቀየር ወደ አሃዳዊ ለመውሰድ የሚፈልጉ አካላት በየአካባቢያቸው እየሰሩት ያሉት assignment አለ ወይም ከስልጣንም የተነሱ ሰዎች የሚፈጥሩት ነገሮች አሉና cause ግን አለው። ለዚህ cause ኡ ግን መንግስት ቆራጥ እርምጃ ነው መውሰድ ያለበት፣ ጠንካራ እርምጃ ነው መውሰድ ያለበት። First place ህግ ማስከበር መቻል አለበት እና እንግዲህ የመንግስት ድካም ይመስላቸዋል፣ መንግስት የደከመ ይመስላቸዋል፣ እርምጃ መውሰድ የማይችል ስለሚመስላቸው ነው ወደዚህ እየገፉ እየገቡ ያሉትና በእነዚህ ላይ የሚወሰድ እርምጃ ጠንካራ ከሆነ፣ የማያዳግም፣ ለሌሎችም ትምህርት የሚሰጥ ከሆነ ሰላም ይረጋጋል የሚል እምነት አለኝ። በእርግጥ አንድ ዛሬ ሚዲያ ስሰማ ነበረና ከጠቅላይ ሚኒስትር የወጣ ከኮሚኒኬሽን ቢሮ የወጣው ምንድን ነው የሚለው፣ በማንነትን መሰረት ተደርጎ የተደረገው ክልል ነው ችግር እየፈጠረ ያለው የሚል ነው። ሚኒስትሩ ሲናገሩ ነው የሰማኋቸው። አቶ ንጉሱ ጥላሁን ሲናገሩ፣ sorry፣ ንጉሱ ጥላሁን ሲናገሩ ነው የሰማኋቸው እና ትክክል አይመስለኝም። እንዲህ አይነት ነገር፣ እንዲህ አይነት assertion ትክክል አይመስለኝም። በየአካባቢ እየተነሱ ያሉት ማንነትን መሰረት ተደርጎ እንትን ስለተደረገ አይደለምና አንዱ የበላይ ሆኖ ሌላውን ለመጨፍለቅ የሚፈልገው አካል ነው ያንን እያደረገ ያለው። ነገር ግን ይሄ ሳይሆን መንግስት ህግን በደንብ የሚያከብር ከሆነ፣ ለምሳሌ እነዚህ ጉሙዝ ላይ የተደረገው ጭፍጨፋ፣ በጉሙዝ ክልል ላይ ለተፈጠረው ነገር በአማራ ክልል የተደረገውና የተወሰደው እርምጃ አግባብ ያልሆነ እርምጃ ነው። እየተወሰደም ነው የቆየው። ያ ሲወሰድ እስከ ዛሬ ድረስ እርምጃ ለማየት ነው እንትን እየጠበቅን ያለ ነው እና አሁን ያ ምክንያት በማንነት ላይ የተመሰረተ ክልል ስለሆነ ነው ችግር የፈጠረው ብለን ምክንያት የምንሰጠው አይደለም። ነገር ግን መንግስት የሚወስዳቸው እርምጃዎች ትክክለኛ ከሆኑ፣ ያልሆኑ ያለ ጊዜ ሌሎች አጀንዳዎችን ይዘው ለሚያራግቡ ሰዎች ክፍተት ባይሰጥ፣ ያለ ጊዜ ለምሳሌ ህገ መንግስት ይለወጥ የሚል አይነት ነገር ይዘው እንደ ፖለቲካ ፕሮግራም አድርገው ዛሬውኑ እንትን የሚንቀሳቀሱ አሉ። ጊዜ ሊኖረው ይችላል፣ በጊዜ ሊደረግ ይችላል። እና እንደዚህ እንደዚህ አይነት ነገሮች fancy የሆኑ ጥያቄዎችን እየያዙ የሚነሱ ሰዎች ህዝቡን እያወናበዱም ያሉበት ሁኔታ ስላለ እኔ መንግስት የሚወስዳቸው እርምጃዎች አስተማሪ እርምጃዎች መሆን አለባቸው በየአካባቢ የሚል እንትን ሀሳብ ነው ያለኝ።
እስኪ በ2 ደቂቃ አቶ ያሬድ፣ መንግስት በአሁኑ ሰዓት ጸጥታና ሰላም ከማስከበር ከመንግስት ምን ይጠበቃል ትላለህ? በአጭሩ። በዛው መጠን ደግሞ የሲዳማ ሚዲያ፣ ሲዳማ ሚዲያ ኔትወርክ በቅርቡ ሳተላይት ላይ ይወጣል የሚል ጭምጭምታም አለ። እዛ ውስጥ ተሳትፎ እንዳለ ነው የምነገረው። ከሚዲያ ምን ይጠበቃል? 2 ደቂቃ።
Okay፣ እንግዲህ ከ2 ደቂቃ እንግዲህ ያው እሞክራለሁ። ከመንግስት የሚጠበቀው ሲመስለኝ እኔ priority ማውጣት አለባቸው በቅድመ ተከተል። አሁን ይሄ መንግስት በጣም ambitious ነው። በጣም ትልቅ ራዕይ ያለው፣ የሚፈልገው በጣም ረጅም የሆኑ long term የሆኑ ፕላኖች አሉት። ግን አሁን ከቅርብ ጊዜ አንጻር priority አውጥቶ ህግን የማስከበር ስራ መሰራት አለበት። አንድም መንግስት መንግስት የሚያስብለው minimum መስፈርቱ፣ ዝቅተኛ መስፈርቱ የህዝብን ደህንነት መጠበቅና ሰዎች የመኖር ተፈጥሯዊ ፍላጎታቸውን ማረጋገጥ ነው። ያ ካልሆነ ድረስ መንግስት የምስረታው ራሱ ያ ነው። መንግስት ደህንነትን ማስጠበቅ ካልቻለ፣ ህግን ማስከበር ካልቻለ ዝቅተኛ መስፈርቱን ወደ ማላሟላት ደረጃ ይሄዳል እና ከዛ angle priority ወጥቶ ህግን የማስከበር ስራ ላይ ቢሰራ። አሁን ቀን ተቀን ዜና ሆኗል። ከዚህ ቦታ ተፈናቀሉ፣ ሞቱ፣ እንደዚህ ሆነ፣ እንደዚህ ሰው እየተላመደው መጥቷል እና ይሄ ነገር መለመድ የለበትም። የህዝብ አይምሮ ውስጥ መንግስት ምንም ማድረግ አይችልም የሚለው perception ነው። አሁን መሳሪያ ዝውውሩ፣ የተለያዩ ነገሮች ህዝቡ ራሱን ለመከላከል እየተደራጀ ነው እና ይሄ የመንግስትን legitimacy የሚጎዳ ነገር ነው። ስለዚህ መንግስት ይህንን ማስወገድ አለበት ብዬ ነው የምገምተው። እንዳልከው የሲዳማ ሚዲያ ኔትወርክ እየተንቀሳቀሰ ነው። እኔ እዛ መስራችም አይደለሁም በእርግጥ፣ ግን ሰማለሁኝ፣ እያየሁኝ ነው፣ በቅርብ አውቃለሁኝ፣ ስለ መረጃዎች አሉኝ። ይሄ ትልቅ ዜና ነው እና አጠቃላይ ሚዲያ ላይም ያለንን አጠቃላይ የአካባቢውን እንትኖች በማውጣት፣ መረጃዎች በማውጣት፣ mobilize በማድረግ ትልቅ contribution ይኖረዋል ብዬ ገምታለሁ። በአጠቃላይ በኢትዮጵያ ደረጃ ሚዲያዎች፣ በተለይ መንግስት ከሚዲያም አንጻር አንዳንድ እርምጃዎችን መውሰድ አለበት። ገንቢ የሆነ constructive የሆነ approach መከተል አለባቸው። እንደምናየው አሁን social media ላይ የሀሰት መረጃዎች፣ ነገሮችን የማጋነን ነገሮች አሉና ይህም በዚህ ወቅት አስቸጋሪ ስለሆነ፣ ከባድ ስለሆነ ሚዲያዎች በኃላፊነት የተሰጣቸውን ነፃነት በኃላፊነት ቢጠቀሙና ለገንቢ ተግባር ቢያውሉት መልካም ነው ብዬ ገምታለሁ።
መልካም፣ እንግዲህ አቶ ብሩ ባሌና አቶ ያሬድ እስጢፋኖስ የሲዳማ ብሔር ተወላጆች በወቅታዊው የሲዳማ ጉዳይና እንዲሁም በወቅታዊ የኢትዮጵያ ጉዳይ ላይ ለሰጣችሁን ማብራሪያ ከልብ አመሰግናለሁኝ። ስለ ጊዜያችሁ በጣም አመሰግናለሁኝ።
በጣም
እናመሰግናለን።
እንግዲህ ውድ አድማጮቻችንና ተመልካቾቻችን ከሲዳማ ብሔር ተወላጆች ጋር በወቅታዊ ጉዳዮች ላይ ያደረግነውን ውይይት የዛሬውን በዚሁ እንቋጫለን። በመስተንግዶ በኩል ደጀኔ ጉተማ ነበርኩኝ። በቴክኒክ ረገድ መሀዲ ጁኔዲ ከኛ ጋር ነበር። በሌላ ዝግጅት እንገናኛለን። እስከዚያው መልካም ቆይታ።
ሰላም ጤና ይስጥልን። የተወደዳችሁ አድማጮቻችንና ተመልካቾቻችን እንደምን ሰንብታችኋል? ዛሬም አንድ ልዩ ዝግጅት ይዘን ቀርበናል። የዛሬው ልዩ ዝግጅታችን ወደ ደቡብ ክልል ሐዋሳ ይወስደናል። ከሁለት የሲዳማ ብሔር ተወላጆች ጋር ቆይታ ይኖረናል። አብራችሁን ቆዩ የምለው ደጀኔ ጉተማ በመስተንግዶው እንዲሁም ከቴክኒክ ባለሙያው ከመሀዲ ጁኔዲ ጋር በመሆን ነው። እንግዲህ ሁለቱ እንግዶቼ ዛሬ ያሬድ እስጢፋኖስ ከሲያትል አሜሪካ፣ እንዲሁም አቶ ብሩ ባሌ ከዚሁ ከካናዳ ናቸው። እንግዶቼ እንኳን በሰላም መጣችሁ።
እንኳን ደህና ቆየን ደጀ።
እንኳን ደህና ቆያችሁኝ እላለሁኝ። እስኪ እንግዲህ ዛሬ በወቅታዊው የሀገሪቷ የፖለቲካ